ታክሲ ላይ ካልጋበዝኩ ትላለህ። ምግብ ቤት ላይ እኔ ነው የምከፍለው ትላለህ። ሌላ ቦታ ላይ ወጪዎችን የምታወጣው አንተ ነህ፣ በሺዎች የሚቆጠር ገንዘብ። ጠዋት ከቤት ስትወጣ ባለቤት ወጪ ስትልህ ፊትህን አኮስሰህ የታደረግሽው ትላንትና የነበረውን እንዴት አለቀ ዘይቱ፣ እንዴት ሆነ ይሄ ነገር እያልክ ቤተሰብን ለመጠየቅ እንዲሳቀቁ ታደርጋቸዋለህ። ቤት ላይ ችግር ነህ፣ ማውጣት አትፈልግም። ልጆችህ በጣም እየተጎሳቆሉ ከሰውነት ዓለም ወጥተዋሉ። ባለቤትህ ከመሸማቀቋ የተነሳ ያለውን ነገር ለማድረግ እንኳን እስከማትችል ድረስ ደርሳለች። ውጭ ላይ ግን መላኢካ ነህ፣ ቤት ውስጥ ግን ሸይጣን ነህ። በዚህ ምክንያት ብቻ ጀሃነም ልትገባ እንደምትችል ታውቀዋለህ ወንድሜ። ነቢያችን ዓለይሂ ሰላቱ ሰላም አንድ ሰው ወንጀለኛ ለመባል ክፉ ለመባል ይበቃዋል የሚያስተዳድራቸውን ቤተሰቦቹን ማስራቡ፣ እነሱ እንዲጠሙ ማድረጉ፣ እንዲታረዙ ማድረጉ እየቻለ አቅም እያለው እነሱ እንዲጎሳቀሉ ካደረገ ይህ ሰውዬ ምክንያቱም አማናውን አግድሏል። ቤተሰቦቹ ሚስቱም እሱም ብላን የመጣችው ልጆቹም ለመምጣታቸው ሰበብ እሱ ነው። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ይላል አላህ። በምመጸውተው ምጽዋት ወንድ ልጅ የቤቱ አባወራ ነው። ስለዚህ ልጆችህን ቤተሰቦችህን የምታስጨንቅ የምታስርብ ከሆነ አንተ እወቅ ወንጀለኛ ነህ። መንገዱ የጀሃነም መንገድ ነውና ልትጠነቀቀው ይገባል። ተጠንቀቅ ወንድሜ። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።